አላችሁ? እንደምን አላችሁ? እግዚአብሔር እጅግ አድርገን እናመሰግናለን። ይህንን ያላየነውን ቀን፣ አዲስ የሆነውን ቀን እንድናይ ሕያዋን ያደረገን የዘላለም አምላክ ስሙ የተባረከ ይሁን። የዚህም ፕሮግራም ያዘጋጁትን ወገኖች ጌታ አብዝቶ ይባርካችሁ ለማለት እወዳለሁ። ክብሩን ሁሉ እግዚአብሔር ይውሰድ። አንድ ጥቅስ በማንበብ ከዛም በኋላ ወደ አገልግሎቱ እንገባለን። ሰዓታችን ለመጠቀም ተመራቂዎች በመጀመሪያ እንኳን እግዚአብሔር ረዳችሁ፣ ያገኛችሁት እውቀት ወደ ተግባር እንድትመልሱ እግዚአብሔር አቅም ይሁናችሁ ለማለት እወዳለሁ። ጥቅሱ የሚገኘው መክብብ ምዕራፍ 12 ቁጥር 1 ላይ ነው። ጥቅሱ ሲጀምር እንደዚህ ይላል፣ የጭንቀት ቀን ሳይመጣ ይላል። እኔ ግን እላለሁ የጭንቀት ቀን ስለመጣ ደስ አሰኙኝ የምትላቸው ቀናቶች ስለመጡ በወጣትነት ጊዜ ማንን አስብ? ፈጣሪን አስብ። እንጸልይ። እጅግ አድርገን የምትወደን የዘላለም አምላክ በመካከላችን ስላለ ልታስተምረን ስለወደድክ እጅግ አድርገን እናመሰግናለን። ጌታ ሆይ ዛሬ ለእኔና ለወገኖቼ ማስተላለፍ የምትፈልገውን መልእክት በሙላት እንድታስተላልፍ ጌታ ሆይ ሊከለክል የሚችል የኔ ደካማነት ቢኖር በጸጋ በመሸፈን እንድትጠቀምብኝ ለመንኩ። ጊዜውን ተረከብ በኢየሱስ ስም። ወቅቱ ዓለማችን ወደ አንድ ሀገር የዞረበት ጊዜ ነው የነበረው እና በዜናዎች የሚነገረው በተለያዩ ሚዲያዎች ሁሉ የሚነገረው በዛች ሀገር ስለሚደረግ አንድ ነገር ነበር በሁሉም ቦታ የሚነገረው። እና ይህ በዓለማችን ላይ በጣም ትልቅ የሆነ የኦሎምፒክ ውድድር ነው የነበረው እና ዓለማችን ወደዛች ሀገር አይኗን አድርጋለች። እና ከሚደረጉ ውድድሮች መካከል በጣም ትልቅ ትኩረትን የሳበ ነገር ተከሰተ። በወቅቱ የ10,000 እና 5,000 ሜትር የሩጫ ውድድር የሚደረግበት ወቅት ደረሰ እና በዛ ውድድር ላይ የተሰለፉት ብዙ ከዛ በፊት ብዙ ታሪክ ያላቸው አቅም ያላቸው ሰዎች ነው የነበሩት እና ያሸንፋሉ ተብሎ የተጠበቁት ሰዎች እነዛ ነበሩ። በዛ ውድድር ላይ ከተገኙት ልጆች መካከል አንዲት ወጣት ልጅ ነበረች እና እድሜው 18 ዓመት ነው የነበረው እና በፊቷን ራሱ አውቃችሁ አይታችሁ ልጅ መሆኗን ማወቅ ትችላላችሁ። እና በዛ ውድድር ስማቸው ይጠራል፣ እንትና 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 የተባለ ይጠራል እና አቅም ያላቸው ከዚህ በፊት ያሸነፉት ሁሉ በደንብ ተደርጎ ይተዋወቃል ማስታወቂያ። ከዛ በኋላ ውድድሩ ተጀመረ። ከተጀመረ በኋላ እንግዲህ አቅም ያላቸው እቺ ወጣት የሆነችዋ ልጅ 18 ዓመት የሆናት ልጅም ከፊት ለፊት ሩጫውን ታደርጋለች እና ወደ ሁለት ዙር ሲቀር ግን ጥላቸው ጠፋች። ከዛም በኋላ እንግዲህ አሸነፈች አንደኛውን ውድድር። በሚቀጥለው ጥቂት ቀናት ውስጥ ደግሞ ሌላኛው ሜትር ሩጫ ይደረጋል። በዛም ውድድር እቺ ልጅ አሸነፈች እና ይህ ውድድር የተከሰተው በቤጂንግ 2008 የተደረገው የኦሎምፒክ ውድድር ነው። የታሪኩ ባለቤት ደግሞ እንወዳት የሀገራችን ሯጭ አትሌት ጥሩነሽ ዲባባ ናት። በ5ና በ10,000 ሜትር ከዛ በፊት ታይቶ የማይታወቅ ማንም አድርጎት ሴት አድርጎት ማያውቀውን ታሪክ ሰራች። 5ና 10,000 ሜትርን አሸነፈች። በ10,000 ሜትር ደግሞ ሪከርድን ሰበረች፣ ወደ ራሷ አመጣች እና ትልቅ ታምራትን አደረገች እና ብዙ ነገር ተወራ ከዛ በኋላ ስለዚች ልጅ እና ጋዜጠኞች ሲጽፉ አሁን የምጠቀመው ቃል ቀጥታ የወሰድኩት ከዓለም አትሌቲክስ ኦሎምፒክ ድረገጽ ላይ ነው እና እንደዚህ ተብሎ ተጽፏል። ትንሿ ገዳይ ብሎ አወጡላት ስም። ምክንያቱም ያልተጠበቀች ወጣት የነበረች ነገር ግን ሌሎቹን በቃ በርቀት ጥላቸው ነበር የሄደችው እና አንድ ጋዜጠኛ እንደውም ሲጽፍ በቃ አፈር አስበላቻቸው፣ በቃ ጥላቸው ሄደች ብሎ ነበር የጻፈውና ይቺ የምንወዳት የኢትዮጵያ አትሌት ትንሽነቷን ወጣትነቷን ማንም እንዲርቅ ቦታ አልሰጠችም። የሚገባውን ነገር አደረገች። የሚገባውን ዝግጅት፣ ሜዳው ላይ ሊደረግ የሚገባውን ጥንቃቄ ሁሉ አድርጋ በሁለቱም ውድድሮች በማሸነፍ ታሪክን ጻፈች።
ወጣትነቷን ማንም አልናቀም። ከዛም በኋላ ለብዙዎች አርአያ መሆንን ቻለች። ዛሬ የምንመለከተው አርዕስት የሚለው ወጣትነታችሁን ማንም አይናቅ። ወጣትነታችሁን ማንም አይናቅ። ማንም ማለት ማንም ነው። አባት፣ እናት፣ ወንድም፣ የስራ ባልደረባ፣ የትዳር ጓደኛ ሊሆን ይችላል። ላደግን ሰዎች የስራ ቦታ አለቃ፣ የቤተ ክርስቲያን ሽማግሌ፣ የቤተ ክርስቲያን አስተባባሪ፣ ማንም ወጣትነታችሁ ምን አያርግ? አይናቅ። ይህንን ሐሳብ እንደያዛችሁ ወደ መጽሐፍ ቅዱስ እንሄዳለን። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ያለውን ሐሳብ እንመለከታለን። ጥቅሱ እንደዚህ ይነበባል። ማንም ወጣትነትህን አይናቅ፣ ነገር ግን ለሚያምኑት ሁሉ በቃል፣ በኑሮ፣ በፍቅር፣ በእምነትና በንጽህና አርአያ ሁንላቸው ይላል። እንግዲህ አውዱን ላስቀምጥላችሁ። እዚህ ላይ ጳውሎስ ነው ይህንን መልእክት ለጢሞቴዎስ የጻፈው እና ጳውሎስ አብሮት ካገለገሉ ሰዎች መካከል ጢሞቴዎስን እጅግ አድርጎ ይወደዋል። ያገኘው ደግሞ ሊስጥራ በምትባል ከተማ ነው። ሐዋርያት ሥራ ምዕራፍ 16 ቁጥር 2 ላይ ሄዳችሁ ስትመለከቱ እንደዚህ ይነበባል። እነሆም በዚያች የአንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበረ። አባቱ ግን የግሪክ ሰው ነበር። አባቱ ግሪካዊ ነው። የግሪኮች ምንን ይሻሉ? ጥበብን ይሻሉ አይደል? ጥበብን ከሚሻ አባት፣ ነገር ግን እናቱ ደግሞ አይሁዳዊት፣ አይሁዳዊት ብቻ አይደለም ያመነች አይሁዳዊት ነው የነበረችው እና ብዙ ሰዎች ምስክርነቱን ሰጡ ይላል እዛ መጽሐፍ ላይ ሄዳችሁ ትመለከቱ። ጳውሎስም ከእሱ ጋር ይሆን ዘንድ ወደደ። ከዛም በኋላ ይዞት ወደ ተለያዩ ቦታዎች ይዞት ሄደ። ጳውሎስ ከጻፋቸው መልእክቶች መካከል ብዙውን መልእክቶች በእሱ እጅ ነው የላከው ወደ ተለያዩ ቤተክርስቲያናት። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 3 እስከ 4 ሄዳችሁ ስትመለከቱ ደግሞ ጳውሎስ በኤፌሶን ቤተክርስቲያን ጢሞቴዎስ እንዲቀመጥ አዘዘ። የዛ ቤተክርስቲያን ሽማግሌ እንዲሆን አዘዘ። እንዲያስተምር፣ እንዲገስጽ አስቀመጠው። የእርሱ አምባሳደር አድርጎ አስቀመጠው። በዛ ቤተክርስቲያን ውስጥ የተነሳ ውዥንብር ነው የነበረው። የሐሰተኛ ትምህርት ይነሳ ነበር እና ያንን ሁሉ እንድትገስጽ እያለ አንደኛ ጢሞቴዎስ ምዕራፍ 4 ላይ በሙሉ ስታነቡ ያንን ሐሳብ ያነሳል። አስተምር፣ ገስጽ፣ እንደዚህ አድርግ እያለው ከተናገረ በኋላ ወደ መጨረሻ ሲያመጣ ይህን ሁሉ ስታደርግ ግን ማንም ወጣትነትን እንዳይንቅ በቃል፣ በኑሮ፣ በፍቅር፣ በእምነት፣ በንጽህና አርአያ ሁንላቸው ብሎ የተናገረው እንመለከታለን። የጢሞቴዎስ ዕድሜ ስንት እንደሆነ መጽሐፍ ቅዱስ ላይ አልተጻፈም። ግን የተለያዩ ጽሑፎች የሚናገሩት ከ30 በታች ሊሆን ይችላል፣ ከ20 እስከ 30 ሊሆን ይችላል ብሎ ያስቀምጣሉ። ጳውሎስ በኤፌሶን ቤተክርስቲያን የእርሱ ተወካይ ወይም አምባሳደር እንዲሆን ማንን አስቀመጠ? ጢሞቴዎስን አስቀመጠ። ዛሬም እኛ በዚች ምድር ላይ እግዚአብሔር አምባሳደሮች ሆነን ተቀምጠናል። ሁለተኛ ቆሮንቶስ ምዕራፍ 5:20 ላይ እንደዚህ ይላል፣ እኛ የክርስቶስ ምንድነን? አምባሳደሮች ነን። ክርስቶስን የምንወክል በዚህ ምድር ላይ በቤተ ክርስቲያን፣ በስራ ቦታ፣ በተለያዩ ቦታዎች ላይ ማንን የምንወክል? ክርስቶስን የምንወክል አምባሳደሮች ነን። እንግዲህ እዚህ ላይ ጳውሎስ ለወጣቱ ጢሞቴዎስ የተናገረውን እነዚህን አምስት ሐሳቦች ፈጠን ብለን እንመለከታለን። በነገር ሁሉ ጥንቃቄ አድርግ። እነዚህን ሁሉ ጥንቃቄ ብታደርግ ማንም አይንቅህም። የመጀመሪያው በቃልህ ምሳሌ ሁንላቸው። በአሁኑ ዘመን ቢኖር በጽሁፍም ምሳሌ ሁንላቸው ይላል። ምክንያቱም ያው በአሁኑ ዘመን ከቃል ይልቅ በምንድን ነው የምንግባባው? በጽሁፍ ነው የምንግባባው። ዛሬ የሰዎች ንግግር ልብ ሰባሪ ነው። ጨለምተኝነት የበዛበት ዘመን ነው። በእነዚህ ሁሉ ግን አንተ ምን አድርግ? በንግግርህ በቃልህ ተጠንቀቅ። ኤፌሶን ምዕራፍ 4 ቁጥር 29 ላይ ያለው ሐሳብ ጳውሎስ እዚህ ላይ የጻፈው ደስ የሚል ሐሳብም ደግሞ እናገኛለን። ለሚሰሙት ጸጋን ይሰጥ ዘንድ እንደሚፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። የሚያንጽ ቃል ነው ከክርስቲያን የሚጠበቀው። የሚያንጽ ቃል ነው እግዚአብሔርን ከሚያውቅ ሰው የሚጠበቀው። ከአፍህ ለሚወጣው ቃል ተጠንቀቅ። በጽሁፍ ስለምታሰራጫቸው ነገሮች ተጠንቀቅ። ወጣቶች ዛሬ ተጠንቀቁ። ሽማግሌዎች ተጠንቀቁ። ዛሬ ጎልማሶች ተጠንቀቁ። ምክንያቱም ለሰው የምናስተላልፈው መልእክት ስላለ። ቆላስይስ ላይ ደግሞ እንደዚህ ብሎ ይናገራል። ለእያንዳንዱ እንዴት መመለስ እንደሚገባችሁ ታውቁ ዘንድ ንግግራችሁ በጨው እንደተቀመመ በጸጋ ይሁን። ምን አይነት ቃል ነው ካፋችን የሚወጣው በአሁኑ ዘመን? ካፋችን የሚወጣው ቃል ሰባሪ ብቻ ከሆነ፣ ተስፋን ማያሳይ ከሆነ ሰዎች እኛን አርአያ አድርገው ሊመለከቱን አይችሉም። ዝቅ አድርገው ነው የሚመለከቱ። ዛሬ ዘመኑ ባመጣው ቴክኖሎጂ ምንድን ነው የምትጽፉት? ወጣቶች በፌስቡክ ምንድን ነው የምትጽፉት? ምንድን ነው የምታጋሩት? በትዊተር፣ ቲክቶክ፣ በቴሌግራም፣ በዩቲዩብ፣ በኢንስታግራም፣ በሌሎቹም ምንድን ነው የምታጋሩት? የሚጠቅም የሚያንጽ ወይስ የሚሰብር ነገር? የሚያንጸውን ነገር የምናጋራ ከሆነ ሰዎች እኛን አርአያ አድርጎ መመልከት ይችላሉ። የሚሰብር ከሆነ share የምናደርገው ዓለምም ያደርገዋል። የተለየ አይደለም ማለት ወይም የተለየሽ አይደለሽም። ያዕቆብ ላይ የተጻፈው ጽሑፍ የሚገርም ነው ስለ ቃል። ያዕቆብ ምዕራፍ 3 ቁጥር 6 ላይ እንደዚህ ይላል፣ አንደበት እሳት ነው ይላል። አንደበት ከብልቶቻችን መካከል አመፀኛ ዓለም ሆኗል ይላል። እኔ የገረመኝ አመፀኛ አካል ነው አይደለም ያለው፣ አመፀኛ ምን ዓለም world on its own፣ በቃ በራሱ ዓለም ነው ማለት ነው። ከባድ ነገር። ዓለማት የሚጣሉት በምንድን ነው? ሀገራት በሚጣሉት በምንድን ነው? በንግግር። አንዱ እንደዚህ አለኝ እንደዚህ አለኝ በመባባል ነው የሚነሳው። ዓለም ሆኗል ራሱ። ስጋን ያሳድፋል፣ የፍጥረትንም ሩጫ ያቃጥላል። በቃላችን ከአፋችን በሚወጣው በንግግር በጽሁፍ በሚገለጸው ጥንቃቄ ማናደርግ ከሆነ ሰዎች አርአያ አድርጎ አያዩንም። እድሜያችን ሽማግሌ ቢሆን 100 ቢሞላ ከዛም በላይ ሰዎች እኛን አርአያ አድርገው ሊከተሉን አይችሉም። ጢሞቴዎስ ግን ወጣትነትህን ማንም እንዳይንቅ ከአፍህ ለሚወጣው ቃል ተጠንቀቅ፣ በጽሁፍ ስለምታሰራጫቸው ነገሮች ምን አድርግ ተጠንቀቅ። ይህ የመጀመሪያው ነገር ነው ወገኖቼ። እኛ በሁሉም እድሜ ውስጥ የምንገኝ ሁላችንም ከአፋችን ለሚወጣው ቃል ጥንቃቄ እናድርግ። ለሰዎች መልእክት ነው የምናስተላልፈው። በጽሁፍ ስለምናጋራው ነገር ጥንቃቄ እናድርግ። የመጀመሪያው ነገር ጳውሎስ ለጢሞቴዎስ ያለው በቃል ጥንቃቄ አድርግ። ሁለተኛው ሐሳብ በተግባር ጥንቃቄ አድርጋለሁ። በምታደርገው ነገር ጥንቃቄ አድርጋለሁ። ሰዎች ይመለከቱሃል። ፎርብስ የሚባል መጽሔት አለ በዓለማችን በጣም የታወቀ፣ የዓለም ሀብታሞችን ደረጃ የሚያወጣ፣ የተለያዩ ነገሮች የሚያወጣ እና እዛ መጽሔት ላይ ድረገጽ ላይ የተጻፈ አንድ ጽሑፍ አየሁና ደስ አለኝ፣ ላጋራችሁ ወደድኩ። እንደዚህ ይላል፣ የዓለማችን ትልቁ ፍላጎት የሰዎች ፍላጎት ነው። የማይገዙና የማይሸጡ ሰዎች፣ በልባቸው እውነተኛና ታማኝ የሆኑ ሰዎች፣ ኃጢአትን በትክክለኛ ስሙ ለመጥራት የማይፈሩ፣ ሕሊናቸው ለስራ ታማኝ የሆነ፣ ሰማያት ቢወድቁ እንኳን ለሐቅ የሚቆሙትን ሰዎች ዓለም ምን ታደርጋለች? ዛሬ ትፈልጋለች። ይህንን ጽሑፍ የጻፈችው ኤለን ጂ ዋይት ናት። ስነ ትምህርት በሚለው መጽሐፍ ላይ ነው የጻፈችው እና ከዛ ወስዶ እዛ ፎርብስ መጽሔት ድረገጽ ላይ ተጽፎ አገኘሁት እና ደስ አለኝ። ለዓለም ሁሉ የሚበቃ ደስ የሚል ጽሑፍ ተጽፎ አገኘሁ። ዛሬም ወጣቶች፣ ዛሬም ጎልማሶች፣ ዛሬም ወላጆች ወይም አባቶች፣ እናቶች፣ ዓለም የምትፈልገው ሰዎችን ነው። ዛሬ በትምህርት ያመጣኸው ዲግሪ አይደለም በሰዎች ዘንድ ክብርን የሚያሰጥ። ምን አይነት ሰው ነህ? ዲግሪ፣ የተለያየ ዲግሪዎችን ጭነህ ሌባ ልትሆን ትችላለህ።
ወይም ልትሆኚ ትችላለሽ። በገንዘብ የምትገዛ ልትሆን ትችላለህ ወይም ልትሆኚ ትችላለሽ። በልብህ ታማኝነት ላይኖር ይችላል። ብዙ ሰዎች ኃጢአትን በስሙ መጥራት ይፈራሉ። ዛሬ እንደምንም አድርጎ ማለፍ፣ እስቲ እቺ ነገር እንደው እንዲህ አድርገን ብናሳልፋት። ስብሰባ ራሱ ታደርጉ እንደዚህ እኮ በኃጢአቱም በስሙ መጥራት አለቀ። እንደዛ ልንሆን ይገባል። ጢሞቴዎስ የቤተ ክርስቲያን ሽማግሌ ሆነ ለመቀጠል ጠንካራ አቋም ያለ መሆን አለብን። ለሰዎች በተግባራችን አርአያ እንሆናለን። ወጣቶች በትምህርት ቤታችሁ አርአያ ልትሆኑ ትችላላችሁ። ባለመስረቅ፣ ባለመኮረጅ አርአያ መሆን ይቻላል። የራሳችሁን ስራ ጠንቅቃችሁ በመስራት አርአያ መሆን ትችላላችሁ። ያደግን ሰዎች በስራ ቦታ አርአያ መሆን እንችላለን። ለስራ ባልደረቦቻችን አርአያ መሆን እንችላለን። አለቃ የሆንን ወይም የምናስተባብር ሰዎች በመልካም አለቅነት ወይም አስተባባሪነት አርአያ መሆን እንችላለን። በቃል በተግባር አርአያ ሁኑ። ያኔ ሰዎች ዝቅ አድርገው አይመለከቱም፣ ከፍ አድርገው ያዩሃል። እድሜ ችግር የለውም። ሶስተኛው ሐሳብ በፍቅር አርአያ ሁንላቸው ይላል። በፍቅር አርአያ መሆን እጅግ በጣም ከባድ ነው። የፍቅር ሁሉ ጥግ በእውነት ፍቅርን የገለጸው ክርስቶስ ብቻ ነው። ዮሐንስ 15:13 ላይ እንደዚህ ይላል፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። የገባንን ትንሿን ፍቅር መግለጽ እንድንችል እግዚአብሔር ይርዳን። ትንሽ የገባንን ለወገኖች ማሳየት እንችል። ኤፌሶን ላይ ሄዳችሁ ስትመለከቱ ደግሞ በፍቅር ተመላለሱ ይላል። ሰዎች በቤተ ክርስቲያን፣ በስራ ቦታ በፍቅር የሚመላለሱ ከሆነ ጥል አይኖርም። እኔ ልቅደም አንተ ቅደም ምናምን የሚባል ነገር አይመጣም። ሁላችንም በማስተዋል መንቀሳቀስ እንጀምራለን። በፍቅር አርአያ ሁንላቸው። ቃልህ መልካም ከሆነ፣ ተግባርህ መልካም ከሆነ፣ ፍቅርህ ያለ ግብዝነት ከሆነ ሰዎች አርአያ አድርጎ ይመለከቱሃል። ያኔ ማንም ወጣትነትህን አይንቅም። አራተኛው በእምነት ምሳሌ ይሁንላቸው። እምነት የጸጋ ስጦታ ነው። እምነት ከመስማት የሚገኝ ነው። የእግዚአብሔርን ቃል ከመስማት በእግዚአብሔር እግር ስር በመሆን የሚገኝ ነገር ነው። በ theory በማንበብ የምታመጣው ነገር አይደለም፣ ወይም የምታመጪው ነገር አይደለም። በእግዚአብሔር ስር ቁጭ በማለት የሚመጣ ነገር ነው። የጸጋ ስጦታ ነው፣ የሚፈስልህ ነገር ነው። ያኔ እምነትህን በማየት ወገኖች አንተን ማየት እንዲችሉ በእምነት ምሳሌ ሁንላቸው። ያኔ ሰዎች አንተን እንደ አርአያ አድርጎ ማየት ይችላሉ። እድሜ አያስቸግራቸውም። የመጨረሻው በንጽህና አርአያ ሁንላቸው። እጅህ ንጹሕ ይሁን። ንጽህና እንከን ማያወጣልህ ሁን። የሰው ልጅ ሆኖ ክፍተት የሌለበት ሰው የለም። ነገር ግን የሚቻልህን አድርግ ለሰዎች አርአያ እንድትሆን። አንድ ጊዜ ተጠየቀች አትሌት ጥሩነሽ ዲባባ እና የተለያዩ ውድድሮችን ካደረገች በኋላ አንድ ጊዜ ስትጠየቅ ሁል ጊዜ ታሸንፊያለሽ። በዛ ወቅት በጣም ጥሩ የማሸነፍ ሪከርድ ላይ የነበረችበት ጊዜ ላይ ነበር እና ስትጠየቅ እንደዚህ አለች፣ ለኢትዮጵያ ስትሮጥ ወርቅ ማምጣት አለብህ። ከዛ ያለፈ ያነሰ ነገር ህዝቡ አይቀበልም። ብር ወይም ነሐስ ማምጣት አምስተኛ ወይም ስድስተኛ እንደመውጣት ነው። ህዝቡ ወርቅ ብቻ ነው የሚጠብቀው የኢትዮጵያ ህዝብ። እኔ እላለሁ ዛሬ ክርስቶስም ከፍ ያለ ነገር ብቻ ይጠብቃል ከኛ። በንግግራችን ወርቅ፣ በተግባራችን ወርቅ፣ በፍቅራችን ወርቅ፣ በእምነታችን ወርቅ፣ በንጽህናችን ወርቅ ልናመጣ ይገባል። እግዚአብሔር ይርዳል። በኑሮ፣ በተግባር፣ በፍቅር፣ በንጽህና ምሳሌ ይሁንላቸው። ያኔ ሰዎች አንተን አርአያ አድርጎ መመልከት ይችላሉ። በኤፌሶን ቤተክርስቲያን ጢሞቴዎስ አርአያ ሆነ። በእነዚህ ነገሮችን በመጠበቅ ዛሬ ባለንበት በዚህ ምድር ላይ እግዚአብሔር ረድቶን አርአያ ደግሞ መሆን እንችላለን። ሰዎች እኛን መመልከት ይችላሉ። በራሳችን አንችልም። ቃሉ ይላል ፊልጵስዩስ ላይ ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ። ከዛሬ ጀምሮ ልንገባ የሚገባው ቃል እሱ ነው። ከዛሬ ጀምሮ ማንም ወጣትነቴን እንዳይንቅ፣ ማንም ጎልማሳነቴን እንዳይንቅ፣ ማንም ሽምግልናዬን እንዳይንቅ በቃል ጥንቃቄ፣ በተግባር ጥንቃቄ፣ በፍቅር ጥንቃቄ፣ በእምነት ጥንቃቄ፣ በንጽህና ጥንቃቄ አደርጋለሁ ብለን ለእግዚአብሔር ራሳችንን ካስረከብን እሱ አቅም ይሆነናል። በእኛ በተጠራው ስሙ ብሎ መልካም ነገርን ማድረግ ይችላል። ወጣቶች እግዚአብሔር ይርዳችሁ አርአያ መሆን እንድትችሉ። ጎልማሶች እግዚአብሔር ይርዳችሁ አርአያ መሆን እንድትችሉ። አሜን። ሽማግሌዎች አርአያ መሆን እንድትችሉ እግዚአብሔር ይርዳችሁ። እግዚአብሔር ይርዳን ሁላችንንም። በመጨረሻ አንድን ነገር ተናግሬ አበቃለሁ። ወጣቶች ዛሬ የተማራችሁት የተመረቃችሁት ሁላችንም እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምን ይስጣችሁ። ጌታ ይባርካችሁ።